በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ካህናት፣ ዲያቆናት፣ ሕዝብ፣ አሕዛብ፣ ሴቶችም ወንዶችም፣ ሕፃናት፣ ሽማግሌዎች በቤተ ክርስቲያን ተሰብስበው መጋቢት 5 ቀን ይህችን መጽሐፍ ያንብቧት። ሕሊናን በመሰብሰብ ይህን ደስታ ክብር የሚገኝበትን ይስሙ። ባለማወላወል ባለመቅበዝበዝ በፍጹም ፍቅር ሕይወት በቆይ ደህነት የሚገኝበትን ይህን መጽሐፍ ይስሙ። የአባታችን የአቡነ ገብረ መንፈስ ቅዱስንም በረከቱ ይሳተፉ። ባህሪው በማይከፈል በእግዚአብሔር አብ ስም፣ ከባህሪው አባቱ አንድነት በማይለይ በእግዚአብሔር ወልድ ስም፣ በፍጹም ሶስትነት ሁሉን በሚያረጋግጥ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስም በነቢያት አድሮ የተናገረ በሐዋርያት ላይ ያደረ የሰራትን ወንጌል ይሰብኩ ዘንድ ሰረገላው የሚሆኑ ዘንድ ያረፈባቸው በአካል ሶስት በባህሪ አንድ የሚሆን ባህሪው የማይከፈል የማይነጠል በአካሉ የማይጠቀለል አንድ አምላክ እርሱ ነው። ምስጋና የባህሪው ነው። ዓለሙ በሙሉ በእጁ የተጨበጠ ነው። ጌትነቱ ገንዘቡ ነው። የሁሉን ልመና ይሰማል። ሁሉ በፊቱ የተገለጠ ነው። እረፍት ከሌላቸው ከመላእክት ከአገልጋዮች ከቅዱሳን ምስጋና የሚቀርብለት ለእርሱ ነው ለዘላለሙ አሜን። ብፁዕ ቅዱስ የሚሆን የአባታችን የአቡነ ገብረ መንፈስ ቅዱስን ገድል ማንበብ እንጀምራለን። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩ እርግና የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ከደቡብ ቆላው አገር ከኒሂሳ አገር የተገኘ ገዳማዊ ነው። በግብፅ በረሃ 300 ዓመት ኖረ። ከዚያም ወደ ኢትዮጵያ ወጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ 262 ዓመት ራቁቱን ኖረ። ኑሮውም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎውንም መጋቢት 5 ቀን በዕለተ እሁድ ፈጸመ። እርሱ እግዚአብሔር ሕዝበ ክርስቲያንን ሁሉ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግ ከምዕመናን ሰዎች ወገን ነው። የአባቱ ስም ስምዖን ይባላል። ከነገደ ብንያም ነው። የእናቱ ስም አቅሌሲያ ይባላል። ወላጆቹም በእግዚአብሔር ፊት ደጋጎች ነበሩ። አቅሌሲያ መካን ሆና ልጅ አጥታ ልጅ ባለማግኘቷ እያለቀሰች 30 ዘመን ኖረች። ከዕለታት በአንዲት ቀንም ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት ቆማ እባክህ ጌታዬ አንተን ደስ የሚያሰኝ ፈቃድህንም የሚፈጽም ንጽህናን የሚወድ ልጅ ስጠኝ ብላ ጸለየች። ያን ጊዜም ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ ከፍ የሚል ንጽህናው ከሚካኤል ከገብርኤል የሚተካከል ክህነቱ እንደ መልከ ጼዴቅ እንደ መጥምቁ ዮሐንስ እንደ ነቢይ ኤልያስ የሆነ ልጅ እንቺ ተቀበይ አላት። በቀድሞ ዘመንም ከቅዱሳት አንስት አንዲቱ ያደረገችውን በቅዱሳት መጻሕፍት ሰምተናል። እርሷም የያዕቆብና የኤሳው እናት ርብቃ ናት። በማዕፀኗ ስለነበረው ጽንስም ቃለ እግዚአብሔር ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች በማዕፀንሽ አሉ፣ ሁለት ልጆች ከአንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁም ለታናሹ ይገዛል አላት። አቅሌሲያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ክብሩ ከፍ ከፍ ያለ ልጅ እንቺ አላት። ቂም በሌለው ልቡና ትሕትናን በተመላ ሕሊና ወደ እግዚአብሔር የምትቀርብ የቅዱሳን ጸሎት የምታስገኛት መልስ ይህች ናት። የንጹሐንን ጸሎት የሚቀበል ጻድቃን የለመኑትን የሚሰጣቸው የእግዚአብሔር ምሕረቱ ቸርነቱ እጹብ ድንቅ ነው። ምስጋናና ክብር ለእርሱ ይሁን ለዘላለሙ አሜን። ከዚህ በኋላ አቅሌሲያ በመጋቢት 29 ቀን ጸነሰች። በታኅሳስ 29ም ደምግባቱ ያማረ ልጅ ወለደች። መልአኩ ቅዱስ ገብርኤልም በሰው አምሳል መጥቶ የዚህ የልጅሽ ስሙ ገብረ መንፈስ ቅዱስ ይሁን አላት። ከዚያን ጊዜ ጀምሮ መልአክ እንዳወጣለት ገብረ መንፈስ ቅዱስ ተብሎ ተጠራ። በዚያ ቀንም ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ 3 ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አለ። ስለ ጻድቁ ስለ ኖህ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ካዋላጂቱ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይህቺ ክብር ከእናታቸው ማዕፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። ከዚህ በኋላ እናቱ አላቀፈችውም፣ ጡቷንም አልጠባም። ያን ጊዜም ከዚያ የነበሩ ይህንን ታምራት ያዩ አደነቁ። እናቱም አደነቀች፣ እጹብ እጹብም አለች። ከ3 ዓመት በኋላም እግዚአብሔር መልአኩ ቅዱስ ገብርኤልን እንዲህ ብሎ አዘዘው። ሕፃኑን ከእናቱ ዘንድ ተቀበል፣ ብዙ ገዳማውያን ወዳሉበትም ገዳም ውሰድና ከበራቸው አስቀምጠው። አበምኔቱንም ሕፃኑን ከበር አንስተ ከአንተ ዘንድ አኑረው፣ ስለ ልብሱ ስለ ምግቡም አታስብ፣ ሕፃኑ የመንፈስ ቅዱስ ማደሪያ ነውና ምግቡም መንፈሳዊ ነውና። ይኸውም ከእግዚአብሔር የሚወጣ ቃል ነው። ሰው በእንጀራ ብቻ እንደማይኖረው እወቅ በለው። የእግዚአብሔር መልአክም ሕፃኑ ወዳለበት ወርዶ ሕፃኑን ከእናቱ ክንድ ወስዶ ሴት ልጇ እንደምትታቀፍ በክንፉ አቀፈው። ከዚያ የነበሩ ሰዎችም የእግዚአብሔርን መልአክ ሕፃኑን በክንፉ አቅፎ ሲስመው ባዩ ጊዜ ደነገጡ። እስከ ሰባቱ ሰማያትም አውጥቶ ወደ እግዚአብሔር አቀረበው። እግዚአብሔርም ሕፃኑን ባረከው። ሁለተኛም እግዚአብሔር መልአኩን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና ትባርከው። ዳግመኛም አዳም፣ ሴትና ሄኖስ፣ ቃይናንና መላሌል፣ ያሬድና ሄኖክ፣ ማቱሳላ፣ ላሜህና ኖህ ወዳሉበትም ውሰደውና ይባርኩት። ዳግመኛም አብርሃም፣ ይስሐቅና ያዕቆብ ወዳሉበት ነቢያትና ሐዋርያትም ሁሉ ወዳሉበት ውሰደውና ይባርኩት። ዳግመኛም ጻድቃንና ሰማዕታት፣ ደናግልና መነኮሳት፣ ሄሮድስ ስለኔ ያስፈጃቸው ሕፃናትም ወዳሉበት ውሰደውና ይባርኩት። የሰጠሁትን ጸጋ አይተው እንዲያመሰግኑኝ። ያን ጊዜም መልአክ ወደ እመቤታችን ወሰደውና ሳመችው፣ ባረከችውም። ዳግመኛም ወደ ቅዱሳን ሁሉ ወሰደውና ሰላም አሉት። ዳግመኛም መልሶ ወደ እግዚአብሔር አቀረበው። መድህን ጌታም እንዲህ አለው፣ ሕፃን ገብረ መንፈስ ቅዱስ በመንግስቴ ከእኔ ጋር ትነግሳለህና ደስ ይበልህ፣ በርታ፣ የሚደርስብህን ሁሉ ታገስ። ብዙ ነፍሳት በአንተ ምክንያት ይድናሉ፣ ሰላሜም ካንተ ጋር ይሆናል። ከዚህ በኋላ መልአኩ ወስዶ አባ ዘመደ ብርሃን ወዳለበት አወረደው። ከመግቢያው በር ላይም አስቀመጠው። መልአኩም ወዳለበት ገብቶ እግዚአብሔር እንዳዘዘው ሁሉን ነገር ነገረው። መልአኩም ከእርሱ ከሄደ በኋላ አባ ዘመደ ብርሃን ወዲያውኑ ተነስቶ ነገሩ እውነት እንደሆነ ያውቅ ዘንድ ፈጥኖ ወጣ። መልአኩም እንደነገረው ሕፃኑ ከበር ተቀምጦ ፈገግታን ተመልቶ አገኘው። እጅግ ደስ ብሎትም ለእግዚአብሔር ሰገደ። ሕፃኑንም አንስቶ ስሞ ታቅፎ ወደ ቤቱ አስገባው። በፍቅር በስነ ስርዓት አሳደገው። መዝሙረ ዳዊትን፣ ቤተ ክርስቲያን የምትቀበላቸውንም መጽሐፍት ሁሉ አስተማረው። አባታችን አቡነ ገብረ መንፈስ ቅዱስ ከብዙ ተጋድሎም በኋላ ከዚህ ከሚያልፈው ዓለም የሚለይበት በደረሰ ጊዜ መጋቢት 3 ቀን አርብ ታመመ። ለሞት የሚያበቃ ጽኑ ሕመም ይዞት ነበርና ዕለተ ሞቱ በቀረበ ጊዜም ብዙ ግሁሳን ወደ እርሱ መጡ። ስማቸውም ይህ ነው፦ ፍሬ ቅዱስ፣ ዘራብሮክ፣ ያዕቆብ፣ ብንያም፣ ዮሴፍ። አባታችንም እንደሚሞት ቃል ኪዳንም እንደሰጠው ነገራቸው። ስለዚህም ስለ ቅዱሱ ሞት አዘኑ፣ አለቀሱም። እርሱ ርዕሰ ባህታውያን ነውና። በቀዳሚት ሰንበትም እያላበው በጻማ በድካም እንደ ልማዱም ለፍጥረቱ ሁሉ ወደ አምላኩ መማለድን ሳያቋርጥ ዋለ። በመሸ ጊዜም ሰውነቱ ሁሉ ደከመ፣ መናገርም ተሳነው። እነዚያ ቅዱሳን ግን ሞቱን አይቶ ምስክር ይሆን ዘንድ ገብረ እንድርያስን ሊጠሩት ሄዱ። ቅዱሳኑም ወደ እርሱ ደርሰው የአቡነ ገብረ መንፈስ ቅዱስን ሞት ነገሩት። እርሱም በሰማ ጊዜ እጅግ አዘነ፣ መራራ ልቅሶንም አለቀሰ። ተነስቶም ከእነርሱ ጋር ሄዶ ብፁዕ አባታችን ወዳለበት ደረሰ። ያን ጊዜም ቅዳሜ ማታ ለእሁድ አጥቢያ ነበር። ቀድሞ መሽቶ ነበርና ከምሽቱ 1 ሰዓት ሆነ። እነርሱም ተነስተው ቄሱ ወዳለበት ገዳም ሄዱ። ክቡር አባታችን ካለበት የቄሱ ቤት ሩቅ ነውና ከሌሊቱ በ4 ሰዓት ተመልሰው ወደ እርሱ መጡ። በበረሃው መካከልም የሚጋርደው እንጨት ዛፍ በሌለበት በረሃ እንደ አንበሳ ተኝቶ አገኙት። ከታመመበት ቀን ጀምሮ እስከ ሞተበት ቀን ድረስ በትምህርተ መስቀል አምሳል ለጸሎት እጁን መዘርጋትን አላቋረጠምና። ያን ጊዜ በላዩ ያረፈው የእግዚአብሔር ጸጋ ከፊቱ የሚወጣው ብርሃን፣ ቀይ መልኩ፣ ረዥም የራስ ጠጉሩ፣ እንደ ነጭ ሐር የሚሆን ጽሙ ገረማቸው፣ አስደነቃቸውም።
ከሌሊቱ 7 ሰዓት በሆነ ጊዜም ይኸውም የእሁድ አጥቢያ መሆኑ ነው። ያን ጊዜ ከሰማይ የነጎድጓድ ድምፅ ተሰማ። ጌታችንም ወደ አባታችን ወረደ። ዳግመኛም ለአቀባበሉ እንደ በረድ ነጭ የሆነ ሻማ ወረደ። ከሰማይ ወደ ምድርም እንደ ወንጭፍ ድንጋይም ይወረወር ነበር። አይነቱ አምሳያው ልዩ ልዩ ነው። እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብት የሚያበራ ነበርና ታላቅ ግርማ ስለሆነ ከዚያ የነበሩ ሁሉ ፈሩ። አካሉን ግን ምንም ምን ፈጽመው ሊነኩ አልቻሉም። ከዚህ በኋላ እሊህ ቅዱሳን በፍርሃትና በመንቀጥቀጥ ወደ ኋላ ሸሹ። አዝነዋልና ምድር ራደች፣ ተራሮች ኮረብቶችም ተናወጡ፣ ብርቱ ጩኸትም ሆነ። እነዚያም ቅዱሳን በምድር ላይ የሚደረገውን ታምራት ሊያዩ ሊሰሙ ከሩቅ ቆሙ። እግዚአብሔርም ስለ አባ ገብረ መንፈስ ቅዱስ የሆነውን ክብር ያስተውሉ ዘንድ ባዩት በሰሙትም ምስክር የሆኑ ዘንድ ልባቸውን አጸና። ከዚህ በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወዳጄ ሰላም ላንተ ይሁን አለው። ለስምህ መታሰቢያ አስራትን ልሰጥ መጥቻለሁ። የገድልህን መጽሐፍ የጻፈውም ያጻፈውም ካንተ ጋር በግልጥ ይለፍ፣ የእሳት ባህርን ይሻገር፣ ማደሪያውም በብርሃን ቤቶች ይሁን። ስሙንም ግሩም በሚሆን መንበሬ ላይ ጽፋለሁ። አምኖ ሳይጠራጠር ሳያወላውል መታሰቢያን ያደረገ የእሳት ባህርን ይሻገር፣ ያለ ፍርሃትም በፊቴ ይቁም። ለተራቡት እንጀራ ቢሰጥ በመጨረሻይቱ ቀን እኔ የሕይወት ህብስትን እሰጠዋለሁ። በዚህ ዓለምም አላስርበውም። ለተጠማ ሰው ጽዋ ውሃ ቢያጠጣ እኔ ከሕፃናት ጋር በመንግሥተ ሰማያት መንፈሳዊ ወተትን አጠጣዋለሁ። በመታሰቢያ ቀን ዕጣን የሰጠ ሰው ቢኖር ኃጢአተኛም ቢሆን እንደ አበው ንጹሕ ይሆናል። ለመታሰቢያ ንጹሕ ስንዴ የሰጠ በኢየሩሳሌም ሰማያዊት ቁርባን ይቀበላል። በመታሰቢያ ቀን ዘይት የሰጠ ቢኖር ርስቱ ከአብርሃም ከይስሐቅ ከያዕቆብ ጋር ይሁን። መባ መብራት ቢያስገባ የእሳቱን የጨለማውን ባህር ይለፍ። ከፀሐይ 7 እጅ በሚያበራ በ12 መብራት በበዓልህ የተሰበሰቡትን ከቅዱሳን ጋር በደብረ ጽዮን እሰበስባቸዋለሁ። ከዚህ በኋላ አባታችን ተነስቶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንዲህ ብሎ ለመነው። 562 ዘመን ስኖር ውሃ አልጠጣሁም፣ እህል ለመብላት አላሰብኩም፣ የዛፍ ፍሬም አልቀመስኩም፣ ለሰውነቴም ልብስ አልፈለግኩም፣ ራቁቴን ኖርኩ እንጂ። በባህር ውስጥም ከዓሣ ከባህር ዘንዶና ከአዞ ጋር ኖርኩ። ከዛፍ በታችም ከአዋፍ ጋር ኖርኩ። ከተራራ ወደ ተራራ እየተዘዋወርኩ ከአነበሳና ከነብር ከድብና ከዘንዶ ጋር ኖርኩ። እኔም እለምንሃለሁ እማልድሃለሁም፣ እሺ በለኝ። አንድ ሰው ኃጢአት ቢሰራ መታሰቢያዬንም ቢያደርግ ንስሐ ሳይገባ ድንገት ቢሞት ትምርልኝ ዘንድ። መድህንም ለአባታችን እሺ ምሬልሃለሁ ብሎ መለሰለት። ነፍስህ ከስጋ ከተለየችበት ከመጋቢት 5 ቀን ጀምሮ መታሰቢያን ያድርጉ። አሁንስ ወደ ሰማይ ከፀሐይ 7 እጅ ወደሚያበራው ወደ ብርሃን ቤት ውጣ። እነሆ 12 አክሊል ሰጥቻለሁ። ከዚህ በኋላ ቅዱስ ሚካኤል 3 አክሊል አቀዳጀው። ቅዱስ ገብርኤልም 3 አክሊል ሰጠው። ሱራፌልም 3 አክሊል ሰጠው። ኪሩቤልም 3 አክሊል ሰጡት። ዳግመኛም እነሆ መብራት ሰጥቻለሁ። 10 እልፍ በቀኝህ፣ 10 እልፍም በግራህ፣ 10 እልፍ በፊትህ፣ 10 እልፍም በኋላ እያንዳንዱ ብርሃን ከፀሐይ እጥፍ የሚያበራ ነው። ዳግመኛም እነሆ የብርሃን ድባብ ሰጥቻለሁ። 10 እልፍ በቀኝህ፣ 10 እልፍ በግራህ፣ 10 እልፍም በፊትህ፣ 10 እልፍም በኋላ ይሆንልህ። የእያንዳንዱም የድባብ ብርሃን ከፀሐይ ብርሃን እጥፍ የሚያበራ ነው። 562 ዓመትም ያለ ልብስ ራቁትህን ስለኖርክ የብርሃንን ልብስ እነሆ ሰጥቼሃለሁ አለው። የደስታ ሞጣሕት ሰጠው። አይነቱ መብረቅ የሚመስለውን እንደ ንስር የሚያበሩ ክንፍ ያላቸው ፈረሶችን እነሆ ሰጥቼሃለሁ አለው። አባታችንም ጌታችንን አቤቱ የኢትዮጵያን ሕዝብ አንድ ሳታስቀር በሙሉ ማራቸው አለው። ጌታችንም አባታችንን እነሆ የኢትዮጵያን ሕዝብ በሙሉ አስራት እንዲሆኑ ሰጥቼሃለሁ፣ እንደ ወደድክ ላንተ ይሁንህ። መታሰቢያን ያድርጉ፣ በጸሎትህ ይታመኑ፣ ደስ ብሏቸውም ለዘላለም ይኑሩ። አባታችንም እንዲህ አለው፣ ቀድሞ እስከ 15 ትውልድ እምርልሃለሁ ብለኸኝ ነበር። ልጅ ባይኖራቸው መካን ቢሆኑስ ምን ትሰጣቸዋለህ? ጌታም እኔ ልጅ እሰጣቸዋለሁ፣ ሴቲቱም መካን ብትሆን ለመውለድ ማኅፀኗን እከፍታለሁ፣ ወንዱም መካን ቢሆን ከሰውነቱ ዘር አስገኝለታለሁ። ዳግመኛም መታሰቢያን የሚያደርገውን እናት አባቱ ቢሞቱ ወደ ሲኦልም ቢወርዱ ከእሳት ውስጥ አወጣቸዋለሁ።
ነፍሳቸውንም እሰጥሃለሁ፣ ያንተ ገንዘብ እንዲሆኑህም በስርዓቱም ይሆኑህ ዘንድ። መነኩሴም ቢሆን የስጋው መርከብ ቢሰበር የስጋ ጉስቁልና ቢያገኘው እኔ የድንግልና ክንፍ አበቅልለታለሁ፣ ንጽህናንም አጎናጽፈዋለሁ። በዚያ የነበሩ ሰዎች የአባታችን የእጁ የእግሩ ጣቶች እንደ ፋና ሲያበሩ አዩ። ከጠጉሩም ወተት ሲፈስ ነበር። ከአፉም በረድ የሚመስል ነጭ ንብ ይወጣ ነበር። ወደ ሰማይ ይወጣል፣ እንደገናም ይወርዳል፣ ወደ አፉም ይመለሳል። በጻድቁ ከእጁ ከእግሩ የሚወጣውና ከጠጉሩ የሚፈሰው ወተት የመላእክት ምሳሌ የሆነውን ንጽህናውን ቅድስናውን ያመለክታል። ከአፉ የሚወጣው ነጭ ንብም ቂም በቀል የሌለው ጸሎቱ ነው። ንቡ ወደ ሰማይ የመውጣቱ ምሳሌም ሁልጊዜ ጸሎቱ ወደ እግዚአብሔር መቅረቡን ያመለክታል። እንደገና መውረዱና ወደ አፉ መመለሱ ይህች የጻድቁ የጸሎቱ ዋጋ ነች። ይህችውም ከእግዚአብሔር ለሚገኘው በረከት፣ ለኃጥአን ለምትሆን ስርየት፣ ለሀገር ስለምትሰጠው ደህንነትም መገኛ ናት። በጻድቁ ሰው ጸሎት ሀገር ትድናለች እንጂ አትጠፋም። ሐዋርያው ቅዱስ ያዕቆብ እንደተናገረ የጻድቅ ጸሎቱ ግዳይ ትፈጽማለችና። ያን ጊዜ የአባታችን ነፍሱ ከስጋው ተለየች። ጌታችንም ተቀብሎ ሳማት፣ ደስታውንም መላት። መድህን ጌታም አባታችንን እንዲህ አለው፣ ወዳጄ ደስ ይበልህ፣ ከፀሐይ የሚያበራ ከሰማይ ከምድር የሚሰፋ ሀገር ሰጥቼሃለሁና ለአንተ መታሰቢያህንም ለሚያደርጉ ርስት ይሁንህ። ጌታችንም ገዳማውያን ቅዱሳንን እንዲህ አላቸው፣ የዚህም ብፁዕ አባት ገድሉን ስሙ፣ ተረዱ፣ አስተውሉም፣ በየሀገሩም ስበኩ፣ መታሰቢያውን ያደርጉለት ዘንድ። ለምስክርነት የቆሙና ያዩ ቅዱሳን ገዳማውያን በዚያች ሌሊት ድንቅ ነገርን አዩ። ሰማያት ሲከፈቱ መላእክት ከሰራዊቶቻቸው ጋር የቅዱሱ ሥጋ ወዳለበት እየተጨናነቁና እየተጋፉ ሲወርዱ አዩ። ስለ አባታችን ስለ አቡነ ገብረ መንፈስ ቅዱስ ክብር ከፀሐይ የሚበልጥ ብርሃን ከሰማይ ይውረድ የሚል ቃል በሰሙ ጊዜ ምድሪቱ በሚነድ እሳት ተሸፈነች። ዳግመኛም እንዲህ የሚል ቃል ሰሙ። አባታችን አቡነ ገብረ መንፈስ ቅዱስን ትቀበሉት ዘንድ ሰባቱ ሊቃነ መላእክት ውረዱ፣ ለቅሶ ሐዘን ወደሌለባቸው ወደ ብርሃን ቤቶች ታስገቡትም ዘንድ። ዳግመኛም እንዲህ የሚል ቃል ሰሙ። የአባታችን የአቡነ ገብረ መንፈስ ቅዱስን አስከሬን አንስታችሁ ወደ ኢየሩሳሌም ውሰዱ፣ መቃብሩም በመሰዊያው በስተቀኝ በኩል ይሁን። እንግዲህ የሰሙት ቃል ወዴት አለ? በሞቱ ጊዜ ወደ አባታችን ወደ ገብረ መንፈስ ቅዱስ የወረደ የእግዚአብሔር ቃል ነው እንጂ። ምድር በድንጋጼ እስክትንቀጠቀጥና የፀሐይ የጨረቃ ብርሃንም እስኪጨልም ድረስ ጻድቁ በሞተ ጊዜ እግዚአብሔር እንዲህ አደረገ። ከዚህ በኋላ እነዚያ ቅዱሳን የመላእክት አለቃ ቅዱስ ሚካኤልን በእጁ 12 አክሊል ይዞ በአባታችን ነፍስ በስተቀኝ ሆኖ ቆሞ አዩት። ሌሎች የመላእክት አለቆችም የአባታችንን አስከሬን ባለበት በስተቀኝ ቆሙ። በንጽሕት ነፍሱ ፊት እልልታና ምስጋና እያደረጉ እንደ ውሃ ፏፏቴ መቋረጥ በሌለበት ልዩ ልዩ ዜማ አመሰገኑ። ስርዓቱ ሁሉ ከተፈጸመ በኋላ አስከሬኑን መላእክት ሊቀብሩት እግዚአብሔር ወደ አዘዘበት ቦታ ወሰዱት። እነዚያ ቅዱሳንም በዓይናቸው እያዩ በሰማይ ላይ እየተንቦገቦገ መላእክት ሊቀብሩት ወሰዱት። መቃብሩም በኢየሩሳሌም ይሁን ሲል የሰሙት ብዙዎች ገዳማውያን ከኢትዮጵያ፣ ከግብፅ፣ ከሌሎች ቦታ መጡ። የባህታውያን አለቃ ነውና እግዚአብሔር ያደረገለትን ሁሉም አዩ። እግዚአብሔር ያዘዘው ሁሉ በተፈጸመ ጊዜም እነዚያ መላእክት በምስጋና በክብር በእልልታ ነፍሱን ወደ ብርሃን አዳራሽ አስገቧት። በመላእክት ማህበርም ውስጥ በሰማይ ፍጹም ደስታ ሆነ። ሰውን ለወደደ ለእግዚአብሔርም እስከ ዘላለሙ ድረስ ምስጋና ይሁን በእውነት እያሉ አመሰገኑ። ልመናው ይደረግልን፣ ክብሩ ይደርብን። በረድኤቱ የሚገኘው ሀብትም በይቅርታው የሚያደርገው አማላጅነትም የፈጣሪው ፍቅርና የሩጫው ቅድሚያ የትዕግስቱ ፍጻሜ ከእኛ ከሕዝበ ክርስቲያኑ ጋር በአገራችን በኢትዮጵያም ለዘላለሙ አድሮ ይኑር፣ ለዘላለሙ አድሮ ይኑር፣ አሜን። አባታችን አቡነ ገብረ መንፈስ ቅዱስ በሞቱ ቀን የተደረገ ተአምር ነው። ልመናው ይደረግልን፣ በረከቱም ይደርብን ለዘላለሙ አሜን።
ከዚህ በኋላ መጋቢት 3 ቀን ለአባታችን አቡነ ገብረ መንፈስ ቅዱስ ታመመ። ያን ጊዜም ዕድሜው 562 ነበር። በዚያ ሰዓት ብዙዎች ቅዱሳን ገዳማውያን በረከቱን ይቀበሉ ዘንድ ከግብፅ፣ ከኢትዮጵያ፣ ከአራቱ ማዕዘን ሁሉ ተሰበሰቡ። ከደዌው ብርታት የተነሳ ታሞ ከምድር ላይ ወድቆ ባዩት ጊዜም አደነቁ። ከዚያ በፊት ለስጋው ረፍትን ሲሻ አመመኝ ደከመኝ ብሎም ሲተኛ አይተውት አያውቁም ነበርና ወደ ቤት ጥላ ሳይገባ ለዓይኖቹ እንቅልፍን ለቅንድቦቹም ሽልብታን ለጉንጮቹም እረፍትን ሳይሰጥ እንደ ብርሃን አምድ የተተከለ መስሎ ቁሞ ይኖር ነበር እንጂ ለእግዚአብሔር እንደተሳለ ለያዕቆብም ፈጣሪም ቃል እንደገባ መጠን። ነገር ግን በእነዚያ 2 ቀኖች መካከል ከደዌው ጽናት የተነሳ ተጎዳ። ሰውነቱ ሁሉ ደከመም። መጠለያ በሌለበት ዱር ተኛ። በምድረ በዳ በረሃ ታላቅ ዛፍ የማይናወጥ አምድ ወደቀ። የሰው ስርዓቱ ይህ ነውና የሰው ወገን ሁሉ መጨረሻም ይህ ነውና ይኸውም ሞት ነው። ገዳማውያን ቅዱሳንም መሞቱን በተረዱ ጊዜ ከእርሱ በመለየታቸው አለቀሱ፣ አዘኑም። ያለቀሱ ሰዎች ብቻ አይደሉም፣ ተራሮች፣ ኮረብቶችም ምድርም ሁሉ አለቀሱ እንጂ። ጻድቅ በሕይወቱ ሳለ እግዚአብሔር ለእርሱ ስለሚያደርግለት ቸርነትና ዝናም በላዩ እንዳይዘንብበት ሲከለክል እንዲህ ይል ነበር። ብፁዕ አባታችን በእኔ ኃጢአት ምክንያት ከዝናም ጠል ተከለከለችልና ተነስቶ ወደ ሌላ ቦታ ይሄድ ነበርና ያቺ ምድርም ጠል ልምላሜ እንድታገኝ ያደርግ ነበር። ስለዚህ ምድር አለቀሰች። ለተራሮችም የበረከቱን የረድኤቱን ጠል ያገኙ ዘንድ መጠለያ ሆኗቸው ነበር። ስለዚህም ተራሮች ኮረብቶችም አለቀሱ። እነዚያ 60 አናምስትና 60 አናምርትም አለቀሱ፣ ተጨነቁ። በዘመኑ ሁሉ አባት በሕይወቱም ቸር መጋቢ ሆኗቸው ነበርና ምግባቸውም እግሮቹ ከረገጡት ትቢያ ነበርና። ጻድቁ ግን በሕማሙ ደስ ይለው ነበር። በዘመኑ ሁሉ ያገለግለው የነበረ የፈጣሪውን ፊት ለማየት ተስፋ ያደርግ ነበርና በእውነትም ደስታ ይገባዋል። በሕጉ ተጋድሎ፣ በሃይማኖት፣ በትዕግስት፣ በጾም፣ በጸሎት፣ በላብ፣ በድካም፣ በብርድ፣ በመራቆት ሰይጣንን ድል የነሳ ተጋዳይ ነውና በእውነትም ደስታ ይገባዋል። የጌታውን መክሊት ያረባ ነጋዴ ሲሆን እርሱ በጥቂቱ የታመነ በጎ አገልጋይ ነውና በእውነት ደስታ ይገባዋል። በኢትዮጵያና በግብፅ የሰራ የሃይማኖትን ፍሬ የዘራ ገዳማት፣ ዋሻዎች መንፈሳዊ በሀብትንና በረከትን የሚያገኙበት ገበሬ ነውና። ከእነርሱም ታላላቆቹና የተቀደሱ ቦታዎች በቁመቱና ስፍር ቁጥር በሌለው ስግደቱ የፈሰሰውን ላቡን የጠጡ ምድረ ከብድና ምድረ ዝቋላ ከእነርሱ ውስጥ ናቸው። ሐመልማለ ገድሉን የለበሱ ሀብቱም በረከቱም የተመሉ ናቸው። ስለዚህም የጌታውን ፊት ለማየት ይቸኩል ነበር። ከዚህ ከኃላፊው የዓለም ድካም የሚለይበትን ይህችን ሰዓት ይጠብቅ ነበር፣ ከፈጣሪው አንደበት የክብር ቃልን የሚሰማ ዘንድ። ቅዳሜ ማታ ለእሁድ አጥቢያም ይህችው መጋቢት 5 ቀን መሆኗ ነው። አባ ገብረ እንድርያስ ከገዳሙ ስጋውን ለመገነዝ መጣ። ሌሎችም በሕይወት ያውቁት የነበሩ ቅዱሳን ሁሉ መጡ። መንፈቀ ሌሊትም በሆነ ጊዜም ያለባት በረሃ ድንገት መላዋ ብርሃን ሆነች። በገዳማውያን ቅዱሳን በሰማያውያን መላእክትም ተመላች። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በማይመረመር ክብር ጌትነት መጣ። ከእርሱ ጋርም የእልፍ እልፍ መላእክት ቅዱሳን ሁሉ ማለት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት መጡ። ከታላቁ አባት ከአባ እንጦንስ ጀምሮ እስከ እርሱ ድረስ የነበሩ ሁሉ መጡ። በመካከላቸውም ንጉሡ ዳዊት እንዲህ እያለ ይዘምር ነበር። በእግዚአብሔር ፊት የጻድቅ ሞት የከበረ ነው፣ የጻድቃን መከራም ብዙ ነው። ግን እግዚአብሔር ከሁሉም ያድናቸዋል። በዓለም መከራ የተቀበለ ለዘላለም በሕይወት ይኖራል። በቤቴ የሚኖሩ ሁሉ ብፁዓን ናቸው፣ ለዘላለምም ያመሰግኑሃል። በስራቸው ንጹሐን የሆኑ ብፁዓን ናቸው፣ በእግዚአብሔር ሕግ ጸንተው የሚኖሩም ብፁዓን ናቸው። ይህች በር የእግዚአብሔር ናት፣ ጻድቃን ወደ እርሷ ይገባሉ እያለ ይዘምር ነበር። ያን ጊዜ ጻድቅ አባታችን ገብረ መንፈስ ቅዱስ ሰገደ፣ ለፈጣሪውም ምስጋናን አቀረበ። ጌታችንም ወዳጄ ገብረ መንፈስ ቅዱስ ደስ ይበልህ፣ ከእናት ማኅፀን ቀድሼልሃለሁና ከማኅፀንም ሳትወጣ የተመረጠ አድርጌሃለሁና እኔን ለማገልገል የምትበቃ አድርጌሃለሁና ና ወደ ዘላለም ደስታ ግባ። በጥቂቱ የታመንክ አገልጋይ በብዙ ወገን ሾመሃለሁ። ወዳጄ ደስ ይበልህ፣ ስምህ በሰማያት በሕይወት መጽሐፍ ተጽፏልና።
እነሆ ለዘላለሙ የማይጠፋ አክሊል አዘጋጅቼልሃለሁ፣ በመንግስቴ ከኔ ጋር ትነግሳለህ አለው። አባታችን አቡነ ገብረ መንፈስ ቅዱስም እንዲህ አለ፣ ለባሪያህ እንዲህ ያደረግህ ምስጋና ለአንተ ይሁን። አሁንም ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ልመናዬን ስማ፣ ጸሎቴንም ተቀበል። አቤቱ የኢትዮጵያን ሰዎች ይቅር በላቸው፣ ቸርነትህም ለዘላለም ከእነርሱ ጋር ይሁን። አቤቱ ስሜን በምድር ሁሉ የታወቀ የተገለጠ አድርግልኝ። ስሜን በምድር የሚያስበውን ሁሉ አቤቱ በቸርነትህ በሰማያዊት መንግሥትህም አስበው። አቤቱ ነፍሴን ተቀበል ለዘላለሙ አሜን። ጌታም እንዲህ አለ፣ የመረጥኩ ወዳጄ ደስ ይበል፣ የለመንክኝን ሁሉ አደርግልሃለሁ። አንተ በነርኩበት ዘመን ፈቃዴን ፈጽመሃልና እኔም እንዳንተ ካሉት ጋር በሰማያት ደስ አሰኛሃለሁ። በምድር ስምህን የሚያስበውን ሁሉ እኔም በቸርነት ያስበዋለሁ፣ በረከቴንም አበዛለታለሁ። ስምህን የጠራ መታሰቢያህን ያደረገ በመታሰቢያ ቀን ለቤተ ክርስቲያን ዕጣን፣ መብራት፣ መስዋዕት የሰጠ፣ ለተራበው ያበላ፣ ለተጠማው ያጠጣ፣ ለተራቆተው ያለበሰ፣ ስለ ስምህ መልካም ነገርን ያደረገ፣ የገድልህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ፣ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ለእነዚህ ሁሉ ዋጋቸውን እሰጣቸዋለሁ። የኢትዮጵያ ምድርም አስራት ልትሆን እሰጥቻለሁ። ወዳጄና በመንግሥተ ሰማያት ደስ ይበልህ። ጌታም ይህን ባለው ጊዜ የጻድቅ ነፍሱ ከስጋው ተለየችና ጌታችን ተቀበላት፣ ወደዳትም። የብርሃን ልብስ አለበሳት፣ በማይጠፋ አክሊልም አከበራት። ያን ጊዜም ሰማያውያን ምድራውያን ደስ አላቸው። ይህን ሁሉ ጸጋ ለቅዱሳኑ የሚሰጥ እግዚአብሔርንም አመሰገኑ። በዚህ ሁኔታ የጻድቅ ነፍሱ ወደ መንግሥተ ሰማያት ገባች። ስጋው ግን እግዚአብሔር በፈቀደው ቦታ እስከ መጨረሻይቱ ቀን ተጠብቆ ይኖራል። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት ልመናውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን ጉባኤ ቦታ አባርኩ። ይህንንም መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውን ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያዳመጠውን ሁሉ በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያንን ሁሉ ይቅር ይበለን ይማረን ለዘላለሙ አሜን። አቡነ ዘበሰማያት